ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? አለሁ አልሐምዱሊላህ። እንግዲህ ረመዳን ጾም ከገባ 3-4 ቀኖችን አስቆጥሯል። ስለ ረመዳን ምንም ያልኩት ነገር የለምና እስቲ ይህን ቪዲዮ ልስራ ብዬ ነው። ስለ ረመዳን የጾሙ ትርጉም ሚስጥሩ ምንድን ነው የሚለውን ነገር ላካፍላችሁ ብዬ ነው። እንግዲህ የረመዳን ጾም ትርጉም፣ ይህ ጾም በኢስላም ያለው ትርጉም በጣም ጥልቅና ትልቅ ነው። ጎህ ከቀደደበት ከጠዋት ጀምሮ ፀሐይ እስክትጠልቅ ድረስ፣ የመግሪብ ሰላት አዛን እስከሚባልበት ድረስ ከምግብ፣ ከመጠጥ፣ ከግብረ ስጋ ግንኙነትና ሌሎችን ጾምን ከሚያበላሹ ነገሮች ራስን በመቆጠብና በማገድ አላህን መገዛት ማለት ነው። እንግዲህ የረመዳን ወር በኢስላማዊ ቀመር ዘጠነኛው ወር ነው። ረመዳን ከዓመቱ ወራት ሁሉ በላጭ ወር ነው። አላህ ሱብሓነሁ ወተዓላ ከተቀሩት ወራት በበርካታ ነገሮች አልቆታል። ከነዚህ ብልጫዎች መካከል የሚከተሉትን just አብረን እንመልከታቸው። አላህ ሱብሓነሁ ወተዓላ የተከበረውና እጅግ የላቀውን መጽሐፍ ቁርአንን በውስጡ በማውረድ የመረጠው ወር ነው ማለት ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ እንድትጾሙ የተጻፈባችሁ ያ በእርሱ ለሰዎች መሪ ከቅን መንገድና እውነትን ከውሸት ከሚለዩ ገላጮች አንቀጾች ሲሆን ቁርአን ከተወረደበት የረመዳን ወር ነው ይላል። ከእናንተም ወሩን ያገኘ ሰው ይጹመው ይላል። አልበቀራ 185 ላይ። ነቢያችን ረሱል ሰለላሁ ዐለይሂ ወሰለምም እንዲህ ብለዋል፣ ረመዳን ሲገባ የጀነት በሮች ይከፈታሉ፣ የጀሃነም በሮች ደግሞ ይዘጋሉ፣ ሰይጣናትም ይታሰራሉ ይላል። አልቡኻሪ 3103 ላይ ማለት ነው። አላህ ሱብሓነሁ ወተዓላ መልካምን በመስራትና ከመጥፎ በመራቅ ባሮቹ ወደ እርሱ የሚመለሱበትን ሁኔታ አመቻችቷል። ቀኑን የጾመና ሌሊቱን በመስገድ ቆሞ ያሳለፈ ሰው ያለፉት ወንጀሎቹ ሁሉ ይማሩለታል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል፣ በእምነትና አላህ ዘንድ ያለውን ምንዳ በማሰብ የረመዳን ወር የጾመ ቀደም ሲል የሰራው ወንጀል ሁሉ ይማርለታል ይላል። አልቡኻሪ 1910 ላይ። በእምነትና አላህ ዘንድ ያለውን ምንዳ በማሰብ በረመዳን ወር ተራዊህና ተሃጁድን በመስገድ የቆመ ሰው ቀደም ሲል የሰራው ወንጀል ይማርለታል። አልቡኻሪ 1905 እና ሙስሊም 759 ላይ። የዚህ የረመዳን ጾም ሚስጥር ምንድነው የሚለውን ደግሞ በቀጣይ እንመለከት። አላህ ሱብሓነሁ ወተዓላ በበርካታ ዓለማዊና መንፈሳዊ ምክንያቶች ጾምን ግዴታ አድርጓል። ከነዚህ መካከል የሚከተሉት ይገኙበታል። አንደኛ፣ የአላህን ፍራቻ ማጽናት። ጾም አንድ ባሪያ የሚወዳቸውን ነገሮች ወይም ፍላጎቶቹን በመተው ስሜቱን በመጫን አላህ የሚገዛበት አምልኮ በመሆኑ በሁሉም ስፍራና ወቅት በድብቅም ሆነ በይፋ ነፍሱን በአላህ ፍራቻ እንዲያጽናና የአላህን ምርመራ እንዲያስተነትን ያደርገዋል። አላህ ሱብሓነሁ ወተዓላ እናንተ ያመናችሁ ሆይ ጾም በእነዚህ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ልትጠነቀቁ ይከጀላልና ብሏል። አልበቀራ 183 ላይ። ሁለተኛ፣ ከወንጀልና ከኃጢአት በመራቅ ላይ ስልጠና ወይም ልምምድ መስጠት። አንድ ጾመኛ ሐላል ነገሮችን በመከልከል የአላህን ትዕዛዝ ማክበር ከቻለ የወንጀልና የኃጢአት ስሜቱን በመለጎሙና አላህ ከገደበው ወሰን በመጠበቁ በስህተት ላይ ባለመዘውተር የበለጠ ቻይ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል፣ የሐሰት ንግግርና በሱም መስራትን ያልተወ ሰው አላህ ሱብሓነሁ ወተዓላ ምግብና መጠጡን ከመተው ጉዳይ የለውም። አልቡኻሪ 1804። ውሸት ማውራትና በውሸት መስራት ያልተወ ሰው ለጾም የተደነገገለትን ዓላማ በስራ ላይ አልዋለም ማለት ነው ብሏል። ሶስተኛ፣ ችግርተኞችን ማስታወስና መደገፍ። ጾም የተራቡና የተቸገሩ ሰዎችን ሕይወት የሚያካፍሉበትና ዓመቱን ሙሉ በችግርና በስቃይ የሚያሳልፉትን ድሆች ሁኔታ የሚያስታውሱበት የአምልኮ ዘርፍ ነው። ትክክለኛ የአላህ ባሪያ ድሃ ወንድሞቹ ምን ያህል በረሃብና በጥማት እንደሚቸገሩ ያስተውላል። በመሆኑም ለእነርሱ የእርዳታ እጁን በመዘርጋት የሚቻለውን ሁሉ ያደርጋል ማለት ነው። የጾም ትሩፋት። እንግዲህ ወደ ጾሙ ትሩፋት በሁለተኛው ቪዲዮ part 2 አቀርብላችኋለሁ። እንግዲህ ፈጣሪ ጾማችሁን ይቀበላችሁ። ይህንን የረመዳን ጾም አሪፍ በሆነ ሁኔታ በፍቅር፣ በርህራሄ፣ እርስ በርስ በመረዳዳት እንድናልፍ ታላቅ ምኞቴ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።